ዛሬ እንግዲህ እንደምታዩት ይሄ ቆንጆ ቅቤ ለፀጉሬ ነው የተዘጋጀው። አሬራ አሬራ ይሸታል አይደለ? በጣም ነው የሚጥመው ሽታው፣ ወይራ የወይራ ሽታ ምናምን ነገር። ያው እንደምታዩት እዚህ ጋር ደግሞ ሂና አዘጋጅቻለሁ። እኔ ሁልጊዜ ስቀባ ቅቤ ሂና እቀባለሁና ግን የሆነ የሚያምር color ሰጥቶታል። ቆዳ ያያችሁት በጣም ጽድት ያለ ነው። ምክንያቱም ይሄ ነው በቃ ቅቤና ሂና እንደዚህ ስለምጠቀም ምንም አይነት ፎሮፎር የለኝም፣ ምንም ነገር በቃ። ሰላም ውድ ተመልካቾቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ እንደምታዩት ይሄ ቆንጆ ቅቤ ለፀጉሬ ነው የተዘጋጀው። እንግዲህ ብዙዎቻችሁ አላቅም በምንድነው እርግዝና ሰዓት ላይ እናቶቻችን ይመክሩናል፣ ቅቤ ተቀቡ፣ አናታችሁ ክፍት ነው ምናምን ያስፈልገዋል ይላልና እኔ ደግሞ በዛ ምክንያት አይደለም እኔ የምቀባው ቅቤ በጣም ነው የምወደው። በተፈጥሮ ያው ያደግኩበትም ስለሆነ በጣም ነው የምወደው ቅቤ፣ የቅቤ አድናቂ ነኝ። በዛም ልክ ደግሞ ፀጉሬ በጣም አሪፍ የሚያደርግልኝ ቅቤ ነው። ሌላ ምንም ነገር አይደለም። በቃ የኔ ፀጉር የሚቀይረው ቅቤ ነው። ሌላ ተጨማሪ ነገር ላደርግ እችላለሁ፣ ግን በብዛት የማረገው ቅቤ ነው። እንደምታዩት እንግዲህ ፀጉሬ ብዛቱ ትንሽ በዛ ይላል። እወደዋለሁ በጣም፣ ግን ሊያስቸግረኝ ይችላል አንዳንዴ ለማበጠር፣ ራሴ ሙሉ በሙሉ ላላበጥረው እችላለሁ። ያው ጭንቅላቴም ተለቅ ያለ ስለሆነ ብቻ እንደምታዩት እንደምንም ብዬ አበጥሬዋለሁ። እና ቅቤ ሁሉም ሰው ቢቀባ ብዬ እኔ እንጃ ሴትም ወንድም፣ ለሴትም ለወንድም by the way በጣም ጥቅም አለው እና ሁላችሁም ብትቀቡ ብዬ እመክራችኋለሁ። ምክንያቱም አንዳንድ ጊዜ ጭንቅላታችን በጣም ይደርቃል። ቁጭ ስታደርጉት ቅቤው ራሱ ዝም ብሎ ይሄዳል ወደታችና እሱ ምንድነው ጭንቅላታችን ድርቀት ሲያጋጥመን ነው። አንዳንድ ጊዜ ደግሞ ፎሮፎር በጣም ያስቸግረኛልና ለእኔ በዛን ሰዓት ላይ እንትን ነው፣ ብዙ ጊዜ ፀጉር ቤት ላይ ቶክስ ምናምን ፔስትራ ስሰራ ፀጉሬ እንትን ምንድነው ፎሮፎር ይመጣብኛል እና በዛ ሰዓት ላይ ቅቤ ስቀባ ይለቅልኛል። በጣም በቃ ከሐኪሞች በላይ ፍቱን መድኃኒት ነው ቅቤ፣ በጣም በጣም ማለት ነው። በዛ ላይ ደግሞ እኔ የቤት ቅቤ ነው የምጠቀመው። በጣም ሽታው ደስ የሚል ምናምን፣ ዝም ብዬ ከገበያ ሄጄ አልገዛም እና ከሚታወቅ ሰው ምናምን ቀጠሮ ይዤ ከሰፈርም ቢሆን ምናምን እንደዚህ አጠያይቄ ነው እንጂ ማንኛውም ቅቤ አልቀባም። ሲሸተኝ እኔ ደስ አይለኝም። ምክንያቱም ትኩሱ ቅቤ ከቤት ለምጃለሁ፣ ማለት የገጠር ልጅ ነኝ ምናምን ብዙ ጊዜ ነግሬያችኋለሁና ትኩስ ቅቤ እንግዲህ አሬራ አሬራ ይሸታል አይደለ? በጣም ነው የሚጥመው ሽታው፣ ወይራ የወይራ ሽታ ምናምን ነገር። እና ይሄ ቅቤ ራሱ ሽታ በጣም ነው የምወደው። አንድ ሴት ናት የምትሸጥልኝ ሰፈር ላይ፣ ሁሌ ነው ከእሷ የምገዛውና በጣም ነው የምወደው። በጣም ነው ደስ የሚለኝ። ተቀብቼ እስከምፈታው ማለት እስከምታጠበው ድረስ ምንም እንትን አይለኝም። ለሌላ ሰው አላውቅም። በእርግጥ ስትቀቡ ለሌላ ሰው ሊሸት ይችላል፣ ለራሳችሁ እንኳን ብዙም አያስቸግርም። እና ባይሆኑ ግን የምቀባው ቅቤ ብዙ ሽታ አያስቸግረኝም፣ አሪፍ ነው። እና ያው እንደምታዩት እንግዲህ ከሁለት ለመኮንኮን ለመስራት እየሞከርኩ ነው። እኔ ሹሩባ መስራት ምናምን አልችልም እና ልጄ ማን እንደሚሰራልኝ እንግዲህ አላውቅም። ለነገሩ አሁን እንኳን የተለማመድኩ ነው እና ግዴታዬ ስለሆነ፣ ሁለተኛ ደግሞ አጋጣሚ ሴት ከወለድኩ እንግዲህ የዛኔ የባሰ ስለሚብስ ከአሁኑ ልልመድ እስኪ። Anyways እንደዚህ በሁለት ነው የጎነጎንኩት። ይሄ ምንድነው ድፍን ቢሆን ጥሩ ነበረ። ድፍን ሲሆን ወደ ውስጥ ይሆናል ቅቤ ወደ ውጭ አይወጣምና እኔ ደግሞ እንኳን ድፍን ይሄ ራሱ በመከራ ነው የቻልኩትኝ፣ አልችልበትም። እና ያ እንደዚህ አድርጌ እየተቀባው ነው እንደምታዩት። By the way እኔ የቅቤ አድናቂ ነኝ ብዬ ደጋግሜ ነግሬያችኋለሁ። ቅቤ ለተሰባበረ ፀጉር በጣም በጣም አሪፍ ፍቱን መድኃኒት ነው። ቢያንስ በ2 ሳምንት አንዴ፣ ማለት ስራ ያላችሁ ምናምን የማይመቻችሁ ሰዎች ልትኖር ስለምትችሉ በ2 ሳምንት አንዴ ብትቀቡ፣ የሚመቻችሁ ከሆነ ደግሞ በሳምንት አንዴ አርብ ተቀብታችሁ ቅዳሜ ታጥባችሁ ምናምን፣ ማለት አርብ ማታ፣ ቅዳሜና እሁድ ብዙ ጊዜ እረፍት ስለሆነ የመንግስት ስራ ምናምን ካላችሁ ወይም ደግሞ ሌላም ስራ የምትሰሩ ከሆነ ዝሮ ዝሮ በዛች እረፍት ሰዓታችሁ ወስዳችሁ በሳምንት አንዴ ብትቀቡም በጣም ይመከራል። ሀሪፍ ነው በጣም፣ በእውነት በጣም ማለት ነው። ካልቻላችሁ ደግሞ በ2 ሳምንት አንዴ ብትቀቡት ጥሩ ነው። አንድ ፀጉራችን ልስልስ ይላል ማለት በቃ አያስቸግረንም ስናበጥረው ምንም አያስቸግረንም። ከዛ ደግሞ አይነቃቀልም፣ ብጥስጥስም አይልም። በቃ እኔ ይሄ የምነግራችሁ ለቪዲዮ ምናምን ብዬ እንትን እያልኩ አይደለም። እኔ የራሴ ያገኘሁት ነገር ስላለ ነው። እና ያው እንደምታዩት አንዳንዴ ስትቀቡ እንደዚህ ደግሞ ማሳጅ በደንብ ብታደርጉት ወደ ውስጥ ግብት ይላልና አንዳንዶቻችሁ አላቅም ቶሎ ተቀብታችሁ ቶሎ የምትታጠቡ ትኖራላችሁ። እኔ ግን ማታ ከሆነ የተቀባሁት አሳድሬ ጠዋት ነው የምታጠበውና ቢያንስ 12 ሰዓት ከጭንቅላታችን ላይ መቆየት አለበት ብዬ እንግዲህ አስባለሁ። እናቶቻችን እንኳን ከዛ በላይ ነው እንትን የሚሉት፣ ግን ከዛ በላይ መቆየት ደግሞ ሽታው ትንሽ እንዳያስቸግራችሁ ቢያንስ ግን 12 ሰዓት ቢቆይ በጣም ጥሩ ነው። እንደኔ እንደኔ ከሆነ ማለት ነው። በተለይ ደግሞ እንግዲህ አራስ ቤት ያላችሁ ደግሞ አልወድም ምናምን ስትሉ ምሰማችሁ ሰዎች አላችሁና ጥሩ አይደለም። አራስ ቤት ውስጥ ደግሞ ግዴታ ነው፣ ጭንቅላታችን ክፍት ነው እና እናንተ ደግሞ የዛ ሰዓት እኮ የእረፍት ሰዓታችን ነው አይደለም? ቅቤ የምንቀባበት በቃ ሰውነታችን የምንጠግንበት ሰዓት ስለሆነ እንደው ፀጉራችሁ ራሱ በደንብ ዳብሮ ትወጣላችሁ። ውይ ደስ ሲል ምናምን አራስነት አምሮብሻል ምናምን ይባላል እኮ ስትወጡና ተቀቡት። አራስ ቤት ሁናችሁ የምታዩን ካላችሁ ማለት ነው በደንብ ተቀቡ። በቃ ልመዱት፣ ግዴታ ነው። ቅቤ በጣም ግዴታ ነው እና ሌላ ቅባት ከምንጠቀማቸው በላይ ነው ጥቅም የሚሰጠን። ሻምፖ ሆነም ቅባት ሆነ ማለት ከዛም በላይ ነው። ይሄ ደግሞ ወጪ ደግሞ እኮ ይቀንሳል። ከማንኛውም ከምትገዙት ነገር ይሄ ትንሽ ቀነስ ያደርጋል። በእርግጥ አንዴ ነው የምትጠቀሙት፣ ይሄ ገዝታችሁ ለአንዴ ነው። ይህ እንደምታዩት እንግዲህ አናቴ ላይ አድርጌያለሁ። አናቴ ላይ ከሌለ ቅቤ ተቀባሁ አይመስለኝም። እናቴ ናት ያስለመደችኝ እንግዲህ እንደዚህ አድርጋ መቀባት። በእርግጥ እንደ እናቴ አልችልበትም። ማንም ሰው ባይቀባኝ እኔ ደስ ይለኛል። እናቴ በደንብ ነበር የምትቀባኝና ለእኔ በተለይ ታዳላ ነበር ቅቤ። ያው እንደምታዩት እዚህ ጋር ደግሞ ሂና አዘጋጅቻለሁ። እኔ ሁልጊዜ ስቀባ ቅቤ ሂና እቀባለሁና ሂና ደግሞ ለብዙ ነገር ጥቅም አለው። ለጭንቅላት ህመም ላለባችሁ፣ እንደገና ደግሞ ለፎረፎርም፣ ከዛ ደግሞ እንትን ይሄም ወይኔ ጉዴ ብቻ ፀጉራችሁ ማለት ነው ሲበጣጠስ፣ ይሄም በጣም አሪፍ ነው። ጥንክር ያደርጋል፣ ፀጉራችንን ያፋፋል። ፀጉራችሁ ትንሽ ለሆነ ደግሞ ይሄ ያበዛል በትክክል ማለት ነው። ፀጉር ያበዛል በትክክል፣ እኔ ሞክሬው ያገኘሁት ነገር ስለሆነ ነው እና በጣም ነው የምወደው። ያው እንደምታዩት እንግዲህ ውሃ አርጌያለሁ፣ እስከሚበቃኝ ድረስ እያማሰልኩት ነው። እኔ በእንትን የሻይ ቅጠል ምናምን ያደርጋሉ ብዙ ጊዜ እና በውሃ ሙቅ ምናምን፣ እኔ ምንም ነገር አላረግም፣ ውሃ ሙቅም አላረግም። በቀዝቃዛ ውሃ ነው እንደዚህ አርጌ ነው ሁልጊዜ የምጠቀመው። እናም በጣም ተመችቶኛል። Color ራሱ በዚህ በኩል የሻይ ቅመም ይሄ የሻይ ቅጠል ባትጠቀሙ ራሱ ይሄ ራሱ ያቀላል፣ ቅላት የምትፈልጉ ከሆነ በሂና ማለት ነው። እና እኔ ሁሌ እንደዚህ አድርጌ ብቻ ነው የምጠቀመው። ያው እንደምታዩት እንግዲህ እንደዚህ አማስየዋለሁ። ወፈር ያለ ነው፣ ምክንያቱም ካልወፈረ ሲንጠባጠብ ምናምን በጣም ያስቸግረናል። እና ያው እንደምንም ደግሞ በኋላ ስቀባው በደንብ ማሳጅ እያደረኩ፣ ያው እንደምታዩት አሁን ፀጉሬ የምፈታው አድሯል አድሯል ይባላል። ከማታ ነበር የተቀባሁት ፀጉሬ፣ ማታ ነው ቀን I don't know፣ ረስቼዋለሁ መሰለኝ ቆይቷልና ከተቀረጸ። Anyways ብቻ ግን ከ12 ሰዓት በላይ ሆኖታል ቅቤው። አሁን ሂና ልቀባው ነው። ይሄ ሂና ደግሞ ከቅቤ ጋር ለምንድን ነው የምትቀቢው ካላችሁኝ በጣም ይገርማችኋል። አሁን ይሄ ቅቤ ማለት ነው ሽታ የማትወዱ ሰዎች አላችሁ አይደለ? ከታጠባችሁ በኋላ ራሱ አይወጣም ብዙ ጊዜ ሽታው፣ የቅቤው ሽታ ማለት ነው። ሂና ስትቀቡ ግን የቅቤው ሽታ ይወጣል። በጣም አሪፍ ይሆናል። እንደገና ደግሞ እኔ እንጃ ብቻ በጣም ተመችቶኛል። በጣም ቅቤ እና ሂና አንድ ላይ ስቀባው ማለት ነው። ልታጠበው ስል ነው የምቀባው እና በጣም በጣም ወድጀዋለሁ። ለፀጉሬ ትልቅ ለውጥ አምጥቶልኛል። እንግዲህ እስኪ ድሮ የነበረው ፀጉሬ ፎቶ አደርግላችኋለሁ ታዩታላችሁ። እና በጣም አሪፍ ለውጥ አምጥቶልኛል። ሞክሩት በቤታችሁ፣ በጣም በቀላሉ የሚገኝ ነው። እኔ የተጠቀምኩት ሂና እንግዲህ ምንም አይነት የተቀላቀለበት ነገር የለም፣ ማለት ኬሚካል ምናምን የለውም። በቃ የተፈጥሮ ሂና ተወቅጦ ማለት ነው። እሱ ብቻ ነው የተጠቀምኩት። እና እንደምታዩት እንግዲህ ከሁለት አድርጌ ዛሬ እንግዲህ እንትን አላገኘሁም፣ በአቅራቢያዬ glove አላገኘሁም፣ በእጄ ነው የምቀባው። እጄ የሚቀላል ግን ምንም ማድረግ አልችልም። ካለመቀባት ወደኋላ ማለት አልችልም። በፌስታል ደግሞ በደንብ ማሳጅ ላደርግልኝ አይችልም ፌስታል እና glove ደግሞ ያለሁበት አካባቢ ገጠራማ ስለሆነ እንግዲህ በእጄ ለመቀባት ተገድጃለሁ። የማትወዱ ከሆነ እንግዲህ በጣም ይቅርታ፣ ግን ይለቃል፣ በስነ ስርዓት ይለቃል። በሳሙና በደንብ ስታጠበው ከዛ ልብስ ወዲያውን ካጠብኩበት ይለቃል። እንግዲህ ምርጫ ስለሌለኝ ነው ማርታ፣ ምርጫ ስለሌለኝ ነው እና እንደዚህ ማድረገው። ሚጣ እየረበሸች ነው። እንግዲህ ይቅርታ ተመልካቾቼ። እና እንደምታዩት እንግዲህ እንደዚህ ያረኩ ማሳጅ እያረኩት ነው። ሚጣዬ ማማ፣ እሺ ማሳጅ አድርጌ በደንብ ነው ማሳጅ የማደርገው። እንደምታዩት ከሆነ በደንብ በደንብ ማለት ነው። በደንብ ወደ ውስጥ እንዲገባ ምናምን። እዛ ደግሞ ፎረፎር ካላችሁ ደግሞ ፎረፎር በደንብ እንዲወጣ ያደርገዋልና እንደዚህ አድርጌ በደንብ ቀብቼዋለሁ። ኦ ሂና እኔ በጣም ቆይቻለሁ መጠቀም ከጀመርኩ። እንደውም አረብ ሀገር ያላችሁ እህቶቼ እንኳን በብዛት የምታገኙት ነገር ነው። እዛ ስልኬ off የሆነ መስሎኝ ነው። ይቅርታ ተመልካቾቼ። ለማንኛውም አረብ ሀገር ላይ ሆናችሁ እንደውም ገጠር አካባቢ ከሆናችሁ ቅጠሉ ራሱ አለ ከአንዳንድ ቤት እና እኔ እንዳጋጣሚ ሆኖ የነበርኩበት ቤት ቅጠሉ ነበርና ቅጠል ወቅጬ ምናምን ነበር በጁስ መፍጫ ፈጭቼ ምናምን ነበር የምጠቀመው፣ fresh ኡ ቅጠል ማለት ነው። Oh my God በጣም ነበር የምወደው፣ በጣም በጣም ማለት ነው። እና ለፀጉሬም ትልቅ ለውጥ አምጥቷል። አሁን ላይ ፀሐይ ቢሆን ኑሮ አሳያችሁ ነበር። የፀጉሬ color በጣም ነው የሚያምረው። ወዝ አለው ማለት ወዛማ ነው። ድሮ ወዝ አልነበረው፣ በጣም ያስጠላ color ነበረውና አሁን ላይ ግን በጣም የሚያምር color የሆነ አለ አይደለ? ሂና color ታውቃላችሁ፣ በደንብ ሳይዝ በጣም አልያዘም፣ ግን የሆነ የሚያምር color ሰጥቶታል። አንዳንዴ ፔስትራ ሲሰራው ራሱ color ኡ በጣም ነው የሚጸዳው፣ ግን color ኡ የሚታየው ብዙ ጊዜ ፀሐይ ላይ ነው ታውቃላችሁ አይደለም? እና ውድ ተመልካቾቼ ሂና ያው አንዳንዴ ብትቀቡት ጥሩ ነው። ያው ድርቅ ይላል። ሂና ደግሞ ስትቀቡት በተፈጥሮ ፀጉር ድርቅ ያደርጋል እና ወዲያው ደግሞ እንደታጠባችሁ ቅባት በደንብ ብታረጉበት ጥሩ ነው። ምክንያቱም በእርግጥ የሁላችንም ፀጉር ይለያያል፣ አንድ አይነት አይደለም ተፈጥሯችን። ግን የእኔ ሂና ስቀባ ሁሌ ድርቅ ይልብኛል። ከታጠብኩ በኋላ ወዲያው ነው እንትን ቅባት የማደርግበት። በእርግጥ ሂናው ቶሎ አይወጣም ምናምን ነገር ግን በደንብ ቅባት ሳረግበት በጣም ጥሩ ይሆናል። አንዳንዴ ደግሞ ቅቤ እንደዚህ ከቅቤ ጋር መቀባት የማትችሉ ከሆናችሁ ደግሞ ከእንትን ጋር ከቅባት ዘኒት ቅባት ታውቃላችሁ? ዘኒት ቅባት እኔ በጣም ስለምጠቀመውና ስለምወደው ነው። ዘኒት ቅባት ጋር አድርጋችሁ ሂናው ብትቀቡ ጥሩ ነው ይመስለኛል። በጣም አሪፍ ነው። ምክንያቱም ፀጉራችሁ እንዳይደርቅ ያደርገዋል ማለት ነው። እንግዲህ ይህንን የምነግራችሁ የሞከርኩት ነው የምነግራችሁ። ያየሁትኝ ምናምን ምናምን አይደለም፣ የሞከርኩት ነው እንደዚህ የምነግራችሁ። እና እንደውም አንዳንድ ጊዜ ደግሞ ፀጉራችሁ ስትታጠቡ ማለት ነው ከመታጠባችሁ በፊት በደንብ ቅባት፣ ፈሳሽ ቅባት ያላችሁ በቤታችሁ በደንብ ታደርጉበትና 1-2 ሰዓት ከፀጉራችሁ ቆይና ከዛ በኋላ ስትታጠቡ ለፀጉራችሁ በጣም አሪፍ ይሆናል። ፀጉራችሁ እንዳይደርቅ ያደርግላችኋልና። ለማንኛውም ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ በመሀል እንደዚህ ታይት comment ስር ደግሞ የተሰማችሁን ስሜት አጋሪኝ። ከዛ ደግሞ በጣም ያስቸገራችሁ ነገር ካለ በፀጉራችሁ በኩል መጠየቅ ትችላላችሁ። የቻልኩትን ያህል ለመመለስ እሞክራለሁ። ግን እኔ በጣም መክራችሁ እንግዲህ ቅቤ ነው። ቅቤና ሂና የእኔ በጣም ፍቱን ፀጉሬ እንዲስተካከልልኝ የሚያደርጉልኝ ነገሮች ናቸው። ሌላም ነገር ይኖራል። ከዛ በቀጣይም አሳያችኋለሁ። እንደዚህ እኔ በጣም በጣም ማሳጅ ነው የማደርገው በደንብ እንዲገባ ስለምፈልግ እንግዲህ ያሳየኋችሁ ሙሉ በሙሉ ቪዲዮውን ይሄንን በደንብ እንድትጠቀሙበት ስለፈለግኩ ነው። ውድ ተመልካቾቼ እንግዲህ እንደምታዩት በደንብ ማሳጅ አድርጌ ቀብቼዋለሁ። አሁን ላይ እንግዲህ ጨርሻለሁ። መጨረሻ ላይ ደግሞ ከለሩ አሪፍ እንዲሆንልኝ እንደዚህ እንደ ቅቤ ቀብቼዋለሁ። ከፊት ለፊት ያለውን እንደምታዩት እንግዲህ በጣም ተመስጫለሁ። ደስ ስለሚለኝ ደስ የሚል ስሜት ይሰጠኛል እና እንግዲህ እንደዚህ አድርገን ጨርሰናል። መጨረሻ ላይ እንግዲህ በፌስታልና በሻሽ አድርጌ አስረውና፣ ምክንያቱም ሙቀት ሳገኝ እኔ እንጃ ለራሴ ይመቸኛል እና አንድ ሽታውም ለሰው እንዳላስቸግር ምናምን እንደዚህ ብቻ እንደዚህ ጥርግርግ አደርግና፣ ምክንያቱም ተራግፎብኛል። ልብስም ሌላ አልቀየርኩም። ቅቤ ስቀባም ይሄ ቢጃማ ነው የለበስኩት። ከዛ ለሂናይም በቃ እንደዚሁ፣ ምክንያቱም አንድ ልብስ ብቻ ማበላሸት አለብኝ፣ ሁለተኛ ልብስ ማበላሸት አልፈለግኩምና እዚህ ጋር እንደምታዩት እንግዲህ ሂናው ይበቃዋል። ቢያንስ 6 ሰዓት የሚሆን ፀጉሬ ላይ ቆይቷል። ማታ ላይ የታጠብኩት ነው። ይበቃ ጠዋት ነበር፣ ጠዋት ነው 4 ሰዓት አካባቢ ተቀብቼዋለሁ። ወደ 11 ሰዓት አካባቢ የታጠብኩት ነው ማለት ነው። እንደምታዩት እንግዲህ ትንሽ ንፋስ አስመትቼዋለሁ እንዲበጠርልኝ፣ ምክንያቱም ሲበጠር አስቸጋሪ ነው እንትኑ ይሄ ሂናው ስለማይወጣ ትንሽ ንፋስ መትቶት ደረቅ ሲል በጣም አሪፍ ይመስለኛል። እኔም ብዙ ጊዜ እንደዛ ስለማድረግ ማለት ነው። እዛ ስታበጥሩት በተወሰነ መልኩ እንኳን ቢያንስ ይወጣል። በኋላ ላይ ስንታጠብ በጣም ስለሚያስቸግረን ማለት ነው። እንደዚህ በእጄ እንግዲህ እየፈታሁት ለማፍታታት እየሞከርኩ ነው። እሺ፣ እዚህ ጋር እንግዲህ ጃኬት የለበስኩት ደግሞ በርዶኝ ነው። እሺ ተመልካቾች፣ እኔ ትንሽ ንፋስ ስላለብኝ ነው። እና እጄ እንደምታዩት ቀልቷል፣ ግን እንደሚጠራ ተስፋ አደርጋለሁ። ያው እንግዲህ አበጥርና ወደ መታጠብ ነው እላችኋለሁ። ሲታጠብ ሂና የኔ ፀጉር ቢያንስ አንድ ሰዓት ተኩል የሚሆን ሊጨርስ ይችላል። አይታችሁታል ብዛቱ። በስመ አብ በጣም ነው ያስቸግረኝ፣ ግን ፍቅሩ ስላለኝ ሁሌ እቀባለሁ። ያስቸግረኛልም ግን ደግሞ በጣም ነው የምወደው። እና እንደዚህ አድርጌ ፍቅር ካለ መቼም የሚያስቸግራችሁ ነገርም ታደርጋላችሁ አይደለ? አንዳንዶቹ እንግዲህ ውይ ሂና ወድ ነበር፣ ግን ደግሞ መታጠቡ ምናምን በጣም አዛ ስለሆነ አልቀባም የሚሉ አሉ። እኔ ግን ቢያስቸግረኝም እየተቀባው ነው፣ በጣም ስለሚመቸኝ ማለት ነው። እና ውድ ተመልካቾቻችን በየመሃሉ እንግዲህ like፣ share፣ subscribe እያረጋችሁ ቪዲዮን ብታዩ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑኝ። ቤተሰቦቼ ደግሞ like፣ comment ኣችሁ share ደግሞ አድርጉ። እንደዚህ በ human hair ምናምን በመጠቀም ለተቸገሩ እህቶቼ እንደዚህ ፀጉራቸው ቤት ውስጥ ሆኖ treat ቢያደርጉ ብዬ እመክራለሁ። ምክንያቱም ሁልጊዜ እንግዲህ human hair ያደረጋችሁ confidence ኣችሁ አላውቅም፣ ብቻ እኔ ጥሩ ስሜት አይሰማኝም። አንዳንዴ ለፕሮግራም ምናምን ልትጠቀሙ ትችላላችሁ። ሁልጊዜ ሲሆን human hair ግን በጣም ያስጠላል። ደግሞ አንዳንዴ human hair መጠቀም ከጀመራችሁ በኋላ ሌላ ፀጉር መጠቀም፣ የራሳችሁ ፀጉር ስትጠቀሙ confidence ኣችሁ በጣም የሚቀንስ ይመስለኛል እንደኔ እንደኔ። እና ለማንኛውም ወደ ቪዲዮችን ይኸውላችሁ ታጥቤዋለሁ። ታጥቤው እንደዚህ ተፈርዟል። በጣም ነው የሚያምረው፣ በጣም ማለት ነው። በእውነት እኔ እንጃ በጣም ደስ ብሎኝ ነው። ማታ ነው እንደዚህ ተቀረስኩ ያለሁት። ስታጠብ ነው ያመሸሁት። 11 ሰዓት ነው አላልኳችሁ? እንግዲህ ማታ ላይ እንደዚህ ፍሬዙ በጣም ነው የሚያምረው። ቅባት አድርጌለታለሁ ምናምን። ቆዳ አያችሁት? በጣም ጽድት ያለ ነው። ምክንያቱም ይሄ ነው በቃ ቅቤና ይሄና እንደዚህ ስለምጠቀም ምንም አይነት ፎሮፎር የለኝም። ምንም ነገር በቃ ቆዳዬ ላይ ምንም ነገር የለኝም። ቆዳዬ በቃ ጤነኛ ነው። በጣም ነው ደስ የሚለው። እንደወደዳችሁት እንግዲህ ተስፋ አረጋለሁ። ውድ ተመልካቾቼ ተጠቀሙበት፣ በጣም አሪፍ ነው። ቪዲዮን እንግዲህ እስከዚህ ድረስ ስላያችሁት በጣም ነው የማመሰግነው። በጣም ወዳችኋለሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ ውድ ተመልካቾቼ። ደግሞ በጣም ነው የምወዳችሁ። በጣም በጣም። እንግዲህ ሞክሩትና ታመሰግኑኝ ይሆናል። ውድ ተመልካቾቼ ደህና ሁኑልኝ። የድሮ የነበረውን በፎቶ ለማስገባት ሞክራለሁ። ታይታላችሁ ውዶችዬ። Anyways እዚህ ጋር አበቃ ፀጉሬ። ወዳችሁ።